ጤና ይስጥልን፣ እንዴት ቆያችሁን? ውድ ቤተሰቦቻችን፣ የአውሮፓ ትልቆቹን ክለቦች የተመለከቱ አጫጭር ስፖርታዊ መረጃዎችን የምታደምጡበት ሰዓት ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ሁሉም መረጃዎች ተሰናድተዋል። ከአውሮፓ ትልቅ ክለቦች ውስጥ በተለይም የጥር የዝውውር መስኮት እንግዲህ አሁንም ክፍት ነው። ለሚቀጥሉት አንድ ሳምንት ገደማ አካባቢ ይቆያል የጥር የዝውውር መስኮት። ታዲያ በዚህ ሰዓት የሚጠበቁ ዝውውሮች አሉ። በዛሬው ዕለት የሰማናቸው ትልቅ የዝውውር መረጃዎች አሉ፣ ታደምጡታላችሁም። የፕሪሚየር ሊግ ክለቦች ላይ በስፋት ትኩረት እናደርጋለን። በማንቸስተር ዩናይትድ በኩል ከደጋፊዎች የተነሳ ትልቅ ቅሬታ አለ። ለመሆኑ የዩናይትድ ደጋፊዎች ቅሬታ ያነሱት የዩናይትድ የዝውውር ፖሊሲ በማን ጉዳይ ነው? ታደምጡታላችሁ። ከዛ በተጨማሪ ዕለታዊ የቡድን ዜና በማንቸስተር ዩናይትድ በኩል ተይዟል። ወጣቱን ተጫዋች የካሪንግተኑን ምሩቅ ቶቢ ኮሊየርን እናነሳለን። ብሩኖ ሚጌል ፈርናንዴዝን እናነሳለን። ከዛ በተጨማሪ ሩበን አሞሪም የሰጡትም ጋዜጣዊ መግለጫ አለ፣ ታደምጡታላችሁ። በአርሰናል በኩል ተጠባቂውን ጨዋታ ከወልቭስ ጋር ሞሊኒክስ ላይ ያደርጋሉ። ከዚህ ጨዋታ ጋር በተያያዘ ግን አንዳንድ የምናደርሳችሁ መልእክቶች አሉ ለአርሰናል ደጋፊዎች። በቡድን ዜና መረጃዎችን ይዘናል። ከዛ በተጨማሪ ለአርሰናል አስደሳች የሚባሉ ዜናዎች አሉ። ከጉዳት በርከት ያሉት ተመልሰዋል። ሚኬል አርቴታ ግን አንድ ውሳኔን አይወስኑም ተብሏል። ምናልባት ያ ውሳኔ ቢወሰን አርሰናል ዝውውር ሊያደርግ የሚችልበት አንድ አማራጭ ነበረ። በተለይም ከውሰት ኮታ ጋር በተያያዘ እሳቸው ያነሱት ነጥብ አለ። ለመሆኑ አርሰናል እና ኒኮ ዊሊያምስ ዝውውር ከምን ደርሷል? የጆርጂኖ የአርሰናል ቆይታ፣ ማርቲን ኦዴጋርድ የሰጠው ጋዜጣዊ መግለጫን ጨምሮ በማይክል አርቴታ የተሰጠውም ጋዜጣዊ መግለጫ እናነሳዋለን። ሊቨርፑል አሁንም በአውሮፓ አምስቱ ታላላቅ ሊጎች በርካታ ነጥቦችን በመሰብሰብ የሚስተካከለው እንጂ የሚበልጠው ቡድን አልተገኘም። አርኔ ስሎት ጋዜጣዊ መግለጫ ሰጥተዋል። ጋዜጣዊ መግለጫቸው ላይ ከጉዳት የተመለሱ ተጫዋቾች አሏቸው። በተጨማሪ ደግሞ ጉዳት ያጋጠማቸውን ተጫዋቾች አሉ። አርኔ ስሎት በሊቨርፑል የሳምንቱ ጋዜጣዊ መግለጫ ላይ ያነሱት በርካታ ነጥቦች አሉ። ከሊቨርፑል ዕለታዊ የቡድን ዜናችን በተጨማሪና ከዝውውር መረጃ በተጨማሪ ግን ውድ ቤተሰቦቻችን አንድ የሊቨርፑል legend ወደኋላ መለስ ብለን እናደርሳችኋለን። በቼልሲ በኩል በተለይም በጉዳት ምክንያት ተጫዋቾቻቸው በርከት ያሉ ተጫዋቾቻቸው ጉዳት ስላጋጠማቸው ወደ ሜዳ የሚያስገቧቸው ሌሎች ተጫዋቾች እንዳሉ ተረጋግጠዋል። የሰጡት ጋዜጣዊ መግለጫ አለ። አንድ ጥያቄም ተጠይቀው የእኔ ስላልሆነ ተጫዋች መልስ መስጠት አልፈልግም በሚል ንግግራቸው የሚታወቁ አሰልጣኞች አሁን ግን እሳቸው ለየት ያለ ምላሽ ሰጥተዋል። ለመሆኑ በየትኛው ተጫዋች ተጠይቀው ነው ይሄን ምላሽ የሰጡት? ታደምጡታላችሁ። የፕሪሚየር ሊግ ጨዋታዎችን እንዳሰሳለን በስፋት ኦፕታ የሰጠውን መግለጫ አለ። ከዛ በተጨማሪ በአውሮፓ ትልቅ ክለቦችና ትልቅ ተጫዋቾችን የተመለከቱ ጥንቅሮቻችን በዚህም ሰዓት እንደተጠበቁ ናቸው። እስከ ፕሮግራማችን ፍጻሜ ቆዩ ውድ ቤተሰቦቻችን። እንደሚታወቀው በአውሮፓ ሻምፒዮንስ ሊግ የሚሳተፉ ክለቦችን ለመወሰን አንድ ኮታ አለ። ይሄም በሚወዳደሩበት ዓመት ላይ በሰበሰቡት በርካታ ነጥብ ወይም ደግሞ ክለቦቹ ባስመዘገቡት ውጤት በአውሮፓ ሻምፒዮንስ ሊግ አምስት ተሳታፊ ቡድኖችን ማሳተፍ የሚቻልበት ሕግ እንዳለ ይታወቃል። ታዲያ ተጨማሪ አንድ ክለብ ወደ አውሮፓ ሻምፒዮንስ ሊግ ለመቀላቀል በሚደረገው ፉክክር የእንግሊዝ ፕሪሚየር ሊግ አሁን ቀዳሚው ነው። ስለሆነም በእንግሊዝ ፕሪሚየር ሊግ ተወካዮቹም ከ4 ወደ 5 ያድጋሉ። በኢጣሊያ ሴሪኤ ሁለተኛ ደረጃ ላይ ተቀምጠዋል። ስፔን ሶስተኛ ደረጃ ላይ ተቀምጠዋል በርካታ ነጥቦችን በመሰብሰብ። የቤልጅየም ሊግ አራተኛ ነው። ፖርቹጋል አምስተኛ ደረጃ ተቀምጧል። ምናልባት ቀጣይ ውድድር ዓመትን በርካታ ክለቦችን በአውሮፓ ሻምፒዮንስ ሊግ ለማሳተፍ more ከእንግሊዝ፣ ከጣሊያንና ከስፔን ሊጎች የሚያልፍ አይመስልም። የጀርመን ሊግ ራሱ ስድስተኛ ነው፣ የፈረንሳይ ሰባተኛ ነው። ይህም እንግዲህ በሚያሳትፉት ክለቦች እያስመዘገቡ ባሉት ውጤት እየተነሳ ነው። ውድ ቤተሰቦቻችን፣ ዩሊያን ኔግልስማን ኮንትራታቸውን አራዝመዋል በጀርመን ብሔራዊ ቡድን። ስለሆነም ቀጣይ ከጀርመን ብሔራዊ ቡድን ጋር አሰልጣኝ ይሆናሉ በሚል በርካታ ስሞች ቢነሱም ዩሊያን ኔግልስማን እስከ 2028 የአውሮፓ ዋንጫ ድረስ የጀርመን ብሔራዊ ቡድንን እያሰለጠኑ እንደሚቀጥሉ ተረጋግጧል። ኤሲ ሚላኖች በዛሬው ዕለት የዝውውር ጥያቄ ሊያቀርቡ ነው ተብሏል። ለፌኖርዱ አጥቂ ሳንቲያጎ ሄሜኔዝ ነው ይህንን ዝውውር የሚያቀርቡት። በቀጣይ ክረምት ሊቨርፑልን የመቀላቀል እድል አለው እየተባለ ነበረ። ሳንቲያጎ ሄሜኔዝ በፌኖርድ ይገኛል። በዛ ላይ ደግሞ የቀድሞ አሰልጣኙ አርኔ ስሎት ነበሩ። እናም አሁን ላይ ኤሲ ሚላኖች ተጫዋቹን የግላቸው ለማድረግ በዛሬው ዕለት ጥያቄ ያቀርባሉ ተብሏል። ቪክተር ዮኬሬስ ግን በዚህ ዓመት ማለት በዚህ የጥር የዝውውር መስኮት ወደ የትኛውም ክለብ አያመራም፣ ግን ራሱን አሁንም በደንብ እያሳየ ነው። 2025 ከገባ ገና 24ተኛ ቀን ላይ እንገኛለን። አምስት ጨዋታን አድርጓል። ከተጫወተው በላይ ሰባት ግቦችን ለስፖርቲንግ ሊዝበን አስቆጥሯል። ስፖርቲንግ ሊዝበን ከአሞሪም በኋላ እንግዲህ እንደ ቀደመ ጥንካሬው ላይ አይደለም፣ በሽንፈት ጎዳና ላይ፣ በውጤት ማጣት ጎዳና ላይ ቢገኝም ቪክተር ዮኬሬስ ግን አሁንም በግብ አስቆጣሪነቱ እንደቀጠለ ነው። በርካታ ስፖርት ዘጋቢ ፊልሞችን ለተመልካች እያደረሰ ኔትፍሊክስ ለቅርጫት ኳስ አፍቃሪዎች አዲስ ነገር ይዤ መጥቻለሁ ብሏል። በፓሪስ ኦሎምፒክ የተደረገውን የወንዶች ቅርጫት ኳስ ፉክክር ከሳምንት በኋላ ለተመልካች እንደሚደርስ ገልጿል። በዘጋቢ ፊልሙ የአሜሪካ፣ ካናዳ፣ ሰርቢያ እና ፈረንሳይ ቅርጫት ኳስ ቡድኖች መካከል የነበረውን ፉክክር እዳስሳለሁ ብሏል። Court of Gold የሚል ርዕስ የተሰጠው ዘጋቢ ፊልም ላይ የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማን ጨምሮ ታላላቅ የቅርጫት ኳስ ባለሙያዎች ቃለ መጠይቅ እንደተደረገላቸው ተዘግቧል። Court of Gold የተሰኘው ዘጋቢ ፊልም የካቲት 11 በኢትዮጵያን አቆጣጠር ማለት ነው ለታዳሚያን እንደሚደርስ ነው ያስታወቁት። በፓሪስ ኦሎምፒክ የቅርጫት ኳስ ውድድር አሜሪካ ለተከታታይ አምስተኛ ጊዜ ወርቁን አሸንፋ እንደነበረ አይዘነጋም። በቅርቡ አሰልጣኝ ዶሜኒክ ታዴስኮን ጋር የተለያዩት ቤልጅየም ብሔራዊ ቡድን አዲስ አሰልጣኝ ሾመዋል። የቤልጅየም ብሔራዊ ቡድን አሁን ላይ ፈረንሳውያን አሰልጣኝ ሩዲ ጋርሻን የብሔራዊ ቡድኑ ዋና አሰልጣኝ አድርገው ሾመዋል። የቀድሞ የማርሴይ፣ ሮማ፣ ሊል አሰልጣኝ ሩዲ ጋርሻ በዛሬው ዕለት በይፋ የቤልጅየም ብሔራዊ ቡድን አሰልጣኝ በመሆን ተሹመዋል። ሪያል ማድሪድ ቤት እንሂድ። ኪሊያን ምባፔም ወደ ሪያል ማድሪድ ከመጣ በኋላ በርካታ ትችቶችን እንዳስተናገደ እናውቃለን። ግን አሁን ላይ ተጫዋቹ ከቡድኑ ጋር በደንብ እየተላመደ እንደመጣ ማሳያ በርከት ያሉ ቁጥሮችና በግል ደግሞ ያስመዘገባቸውም ሪከርዶች አሉ። ለአብነት ያክል man of the match ወይም የጨዋታ ኮከብ በመባል 8 ጊዜ የተመረጠ የሪያል ማድሪድ ተጫዋች ነው። ከሱ ቀጥሎ የምናገኘው ቪኒሺየስ ጁኒየር እና ቫልቬርዴ ነው። አራት አራት ጊዜ ተመርጧል። የሁለቱ ድምር ነው ከአንዱ ኪሊያን መባፔ ጋር የሚስተካከለው። አሁን በሪያል ማድሪድ ቤት በደንብ እየተላመደ የመጣ ይመስላል። የማድሪድ ደጋፊዎች ግን የኬሊያን መባፔን የመጀመሪያ ዓመት ጉዞ እንዴት አገኛችሁ? አጋሩን። ሉካስ ቫስኬዝ የጡንቻ ህመም እንዳጋጠመው ተረጋግጧል። በዛሬው ዕለት የሕክምና ምርመራ በድጋሚ ያደርጋል። በዚህ ሳምንት በሚደረግ ጨዋታ ላይ ግን የመገኘት ጉዳይ አጠራጣሪ መሆኑ ተዘግቧል። በእርግጥ የሪያል ማድሪድ ጉዞ ከስፔን ሱፐር ካፕ ሽንፈት በኋላ፣ በተለይም አሰቃቂውን ሽንፈት በባርሴሎና ካስተናገዱ በኋላ እስካሁን ሽንፈት አልገጠማቸውም። ሶስት ተከታታይ ጨዋታዎችን አሸንፈዋል። 14 ግቦችን በተቃራኒ መረብ ላይ አሳርፈው የተቆጠረባቸው አራት ግብ ብቻ ነው። በብዙ መንገድ ተሻሽሏል። ያ የሱፐር ካፕ የፍጻሜ ጨዋታ ብዙ ነገር ለካርሎ አንቸሎቲ ያስተማራቸው ይመስላል። በተለይም የቡድኑን የመከላከልና የማጥቃት ሚዛን ከመጠበቅ አንጻር ማለት ነው። በባርሴሎና በኩል አስደናቂ የውድድር ዓመትን እያሳለፈ የሚገኘው ራፊኒያ በባርሴሎና ቤት ተጨማሪ ኮንትራትን እንዲፈርም ሊያቀርቡለት መሆኑን ሞንዶ ዲፖርቲቮ አስነብቧል። በዚህ የውድድር ዓመት እጅግ በጣም አስደናቂ የሚባል የውድድር ጊዜን እያሳለፈ ነው። በርካታ ግቦችን አስቆጥሯል። ከ25 በላይ ግቦችን በሁሉ መድረክ፣ ከ11 በላይ አሲስቶችን በሁሉ መድረክ ዘንድሮ ለባርሴሎና አበርክቷል ተጫዋችና እጅግ በጣም አስደናቂ የሚባል የውድድር ዓመትን እያሳለፈ ነው። ዘንድሮም በጥቂት ተጫዋቾች ነው በግብ አስተዋጽኦም የሚበለጠው በአውሮፓ ውስጥ ራሱ ከተመለከትነው። ተጫዋቹ ታዲያም ይህን አስደናቂ ብቃቱን ይዞ ክለቡን እንዲለቅ አይፈለግም። በቀጣይ አዲስ ኮንትራትም ለተጫዋቹ ለማቅረብ በባርሴሎና በኩል እቅድ መያዙ ነው ይፋ የተደረገው። ተወዳጁ የእንግሊዝ ፕሪሚየር ሊግ ዕለተ ቅዳሜ በኢትዮጵያን አቆጣጠር ምሽት 12 ሰዓት ከ30 ጀምሮ ይካሄዳል። እንደተለመደው ኦፕታም ከዚህ ጋር በተያያዘ የሳምንቱን የጨዋታ ውጤት ምልከታዎች ወይም ዳሰሳ አድርሶናል። በርንማውዝ ከኖቲንግሃም ፎረስት ቅዳሜ 12 ሰዓት ላይ የሚደረገውን ጨዋታ ቅድመ ግምት ለበርንማውዝ፣ ብራይተን ከኤቨርተን ቅድመ ግምት ለብራይተን፣ ሊቨርፑል ከኢፕስዊች ታውን ያውም ሊቨርፑል 81.4% ይህን ጨዋታ ያሸንፋል ብሏል ኦፕታ በቁጥራዊ መረጃው። በሳውዝሃምፕተንና በኒውካስል ዩናይትድ መካከል የሚደረገው ጨዋታ ምንም እንኳን ሴንት ሜሪ ላይ ቢደረግም ቅድመ ግምት ለኒውካስል ዩናይትድ ተሰጥቷል። አርሰናል ወደ ሞሊኒክስ ሄዶ ቢጫወትም ቅድመ ግምት 61.4% ለአርሰናል የተሰጠው፣ 16.9% ብቻ ነው ለወልቭስ። ከዛ ምሽት 2 ሰዓት ከ30 ላይ የሳምንቱ ታላቁ ጨዋታ ኢቲሃድ ላይ ይደረጋል። ማንቸስተር ሲቲን ከቼልሲ ያገናኛል። ቅድመ ግምት 46.3% ለሲቲ፣ 30.2% ለቼልሲ። ምናልባት በወቅታዊ ብቃት ወይም በወቅታዊ አቋም የኦፕታን ግምት ስንቶቻችሁ ትቀበሉታላችሁ? የቼልሲና የሲቲ ደጋፊዎች የግል ምልከታችሁን አጋሩን። ለቅድመ ግምቱ የተሰጠው ለባለሜዳው ማንቸስተር ሲቲ 46.3% የማሸነፍ ንጻሬ ነው። ፕሪሚየር ሊጉ እሁድ ሲቀጥል ክሪስታል ፓላስ ብሬንትፎርድን ቅድመ ግምት ለክሪስታል ፓላስ፣ ቶትንሃም ሌስተር ሲቲን 70.4% ቅድመ ግምት ተሰጥቶታል። በቅድመ ግምት ደረጃ ከሊቨርፑል ቀጥሎ ትልቅ የማሸነፍ ንጻሬ የተሰጠው ለቶትንሃም ሆትስፐርስ ነው በዚህ ሳምንት። ሌላኛው አስቶን ቪላ ቪላ ፓርክ ላይ ዌስትሃምን ቅድመ ግምት ተሰጥቶታል። አስቶን ቪላ። ዩናይትድ ከሜዳ ውጪ ፉልሃምን ክራቨን ኮቴጅ ላይ ያስተናግዳልና ብታምኑም ባታምኑም ፉልሃም 47.3% ዩናይትድን የማሸነፍ ንጻሬ ያለው፣ ዩናይትድ ካሸነፈ 26.4% ብቻ ነው የተሰጠው። ቅድመ ግምቱ almost ለእጥፍ የቀረበ ቁጥር ነው ለፉልሃም የተሰጠው።
የዩናይትድ ደጋፊዎች ደግሞ በኦፕታ ግምት ላይ የግል ምልከታችሁን አጋሩን። በፕሪሚየር ሊጉ ከዝውውር ጋር በተያያዘ ኒውካስል ዩናይትዶች ሁለት ተጫዋቾችን ፍላጎት አላቸው ተብሏል። አንደኛው የበርንሌው ግብ ጠባቂ ጄምስ ትራስፎርድን ሲሆን ሁለተኛው ደግሞ የወልቭሱን አጥቂ ማቲያስ ኩናህን ነው። የማቲያስ ኩና ፈላጊዎች ቀን በቀን እየጨመሩ ይገኛሉ። ነገር ግን ተጫዋቹ በዚህ የጥር የዝውውር መስኮት ወልቭስን ከለቀቀ በትልቅ የዝውውር ሂሳብ ይሆናል ተብሎ ነው የሚጠበቀው። በጉዳት ቡድናቸው እየታመሰ የሚገኘው አንጌል ፖስቲጉን በዚህ ሳምንት በሚደረገውም ጨዋታ ዶሚኒክ ሶላንኬ እንደማይገኝና በአጠቃላይ ለ6 ሳምንታት ከሜዳ በአጠቃላይ እንደሚርቅ ነው ያረጋገጡት። ቡድናቸውም በጉዳት ቀውስ ውስጥ ይገኛል። አሳሳቢ የሚባል ደረጃ ላይ ነው ያሉት። በውጤት ደረጃም በፕሪሚየር ሊጉ በጣም አስከፊ ቁጥር ካላቸው ቡድኖች አንዱ ቶትናም ሆትስፐርስ ነው። ምንም እንኳን በዚህ ሳምንት ደካማ ጉዞ ላይ የሚገኘውን የሩድ ቫን ኒስተልሮይ ሌስተር ሲቲ ቢገጥምም ግን በርከት ያሉ ተጫዋቾች ጉዳት ላይ ናቸው። በቼልሲ በኩል አሰልጣኝ ኤንዞ ማሬስካ ዛሬ ጋዜጣዊ መግለጫ ሰጥተዋል። በዚህ ጋዜጣዊ መግለጫቸው ላይ ቤልጅየም የቼልሲ የመሃል ሜዳ ተጫዋች ሮሜዮ ላቪያ ጉዳት እንዳጋጠመው አረጋግጠው ይህንም ተከትሎ ተጫዋቹም ከማንቸስተር ሲቲ ጋር በሚደረገው ተጠባቂ የሊግ መርሃ ግብር ላይ አይገኝም። ሮሜዮ ላቪያ ጉዳት አጋጥሞታል። የዚህ ሳምንት ጨዋታ ያመልጠዋል። ለተወሰኑ ሳምንታትም ከሜዳ ይርቃል ብለዋል። በዚህ ምክንያት ምናልባትም በቼልሲ በኩል እንደ ኬረን ዲውስቢሪ ሃል ያሉ ተጫዋቾች ዳግም እድል ሊያገኙ ይችላሉ። ምናልባት ጨዋታው ትልቅ ነው፣ የጥንቃቄም ጨዋታ ሊያደርጉ ይችላሉ ተብሎ ይጠበቃል። ኤንዞ ማሬስካ በተለይም እሳቸው ብዙ ጊዜ የመከላከል ሚዛን መጠበቅ ወሳኝ ነገር ነው ይላሉ ቡድን ውስጥና የሮሚዮ ላቪያ ከጉዳት ነፃ ሆኖ ቢገኝላቸው ኖሮ ያለምንም ጥርጥር ሮሚዮ ላቪያን ከካይሴዶ ያጣምሩት ነበረም። አሁን ግን ሮሜዮ ላቪያ የለም። ኬረን ዲውስቢሪ ሃል ይሄን እድል ያገኛል ተብሎ ይጠበቃል። ኤንዞ ማሬስካም ባሉኝ የመስመር አጥቂዎች ደስተኛ ነኝ ብለዋል። ይህን ያሉት ደግሞ አሌሃንድሮ ጋርናቾን ከዩናይትድ ለማስፈረም ዝግጅታችሁ ከምን ደረሰ በሚል ከጋዜጠኞች ለቀረበላቸው ጥያቄ ነው። ከዚህ ዝውውር ጋር በተያያዘ ግን የወጣ አዲስ መረጃ አለ። በዩናይትድ የመረጃ ክፍለ ጊዜ እናንሳው። የመርሳይዱ ክለብ ሊቨርፑል የመሀል ሜዳ ተጫዋች ከርቲስ ጆንስ በሊል ጨዋታ ጉዳት እንዳጋጠመው አሰልጣኙ አረጋግጠዋል። ይህንም ተከትሎም ሊቨርፑል በአንፊልድ ሮድ ከኢፕስዊች ታውን ጋር የሚያደርገው የሳምንቱ ጨዋታ ላይ እንደማይገኝ ተረጋግጧል። ጆንስ በጉዳት ምክንያት ጨዋታ ያመልጠዋል፣ ነገር ግን ለረጅም ጊዜ ከሜዳ ይርቃል ብለን አንጠብቅም ብሏል አሰልጣኝ አርኔ ስሎት። አርኔ ስሎት በኮናቴም ላይ ተጠይቆ ነበር። አሁንም ድረስ ህመም ይሰማዋል፣ ነገር ግን ለመጫወት ብቁ ነው። አሁን በሳምንት ሶስት ጊዜ መጫወት የሚችልበት ጊዜ ነው ሲሉ ተደምጠዋል። ሌላኛው እሳቸው በጋዜጣዊ መግለጫ ያነሱት በተጫዋቾቻቸው በተለይም ታዳጊ ተጫዋቾቻቸው ዙሪያ ነው። ታዳጊዎች በዋናው ቡድን ውስጥ እድል በምንሰጣቸው ጊዜ አስደናቂ አቋማቸውን እያሳዩን ይገኛሉ። በዚህም በጣም ደስተኛ ነኝ ብለዋል። እኔ የታየኝ ሁሉም ጨዋታዎችን መቆጣጠር ችለናል ከቼልሲው ጨዋታ በስተቀር እስካሁን በነበሩን ጨዋታዎች እንግዲህ አብዛኞቹን ጨዋታዎች ተቆጣጥረን በእኛ ቁጥጥር ስር ናቸው ብለዋል። ሃርቪ ኤሊዮትን በተመለከተ ባለፈው ጨዋታ ላይ ያሳየው ብቃት አሁንም እያሳየ ከሄደና ጠንክሮ ከሰራ የመጫወቻ ደቂቃ ይጨምራል። እሱ ከፊቱ አምስት ተፎካካሪ አማካዮች ስላሉበት ከዚህ የበለጠ ጠንክሮ መስራት ይጠበቅበታል ብለዋል። አሁን ከፈጠርነው የግብ ዕድል የበለጠ ብዙ ግብ ዕድሎችንም መፍጠር እንፈልጋለን ብለዋል። በቡድኑ ላይ በግራ መከላከል ዙሪያ ሁለት ጥሩ የግራ መስመር ተከላካዮች አሉን። ሁለቱም የጨዋታ መደራረብ እንዳይኖርባቸውም በትንሹ እያፈራረቅን እንጠቀማለን ብለዋል። ቲሚካስንና እንደዚሁ ሮበርትሰንን በተመለከተ ማለት ነው። በአርኔ ስሎት በኩል አዲስ አብዮት እንግዲህ ከመመስረት ጀምሮ በተለይም ባሉት ተጫዋቾች ላይም የክሎፕን አብዮት ማስቀጠል የራሳቸውን አዲስ አብዮት በመገንባት ዘንድሮ በአስደናቂ ጉዞ ላይ ይገኛል ቡድናቸው። በአጠቃላይ ሊቨርፑልን በነጥብ ከተመለከትን 50 ነጥቦችን ሰብስቧል። ከናፖሊ ጋር ተስተካክሏል። ነጥብ መሰብሰብ ሂደት ማለት ነው። ምናልባት ከናፖሊ በጣም የተሻለው ሊቨርፑል አንድ ሽንፈት ብቻ ነው በሊጉ ያስተናገደው። ናፖሊ ሶስት ሽንፈት አለው። ናፖሊ ግን ያቻው ብዛት ሁለት ነው። ሊቨርፑል ወደ አምስት የሚጠጉ አቻ ውጤቶችን ማስመዝገቡን ተከትሎ ነው እንግዲህ በነጥብ 50 የተስተካከሉት። ኢንተር በአውሮፓ ውስጥ ሶስተኛው ቡድን ነው ከሊቨርፑል እና ናፖሊ ቀጥሎ በርካታ ነጥቦችን በመሰብሰብ 47፣ ፓሪሰን ዠርሜን አራተኛ፣ ሪያል ማድሪድ አምስተኛ በግብ ክፍያ ከፒኤስጂ አንሶ ማለት ነው። ባየርን 6፣ አርሰናል 7፣ አትሌቲኮ ማድሪድ 8፣ ኖቲንግሃም ፎረስት ብታምኑም ባታምኑም ዘጠነኛ ነው በአውሮፓ በርካታ ነጥቦችን በመሰብሰብ። አታላንታ 10ኛ ደረጃ ላይ ተቀምጧል። ሊቨርፑል ግን በዚህ መድረክ ቀዳሚ ነው። አንድ የሊቨርፑል የባርሴሎናም legend ነው። More ለፕሪሚየር ሊግ አፍቃሪዎች ደግሞ በተለይም ለሊቨርፑል ደጋፊዎች የማይረሱት ተጫዋቻቸው ሉዊስ ሱዋሬዝ ነው። ዛሬ 38ኛ ዓመቱ ላይ ደርሷል። ሱዋሬዝ ከተጫወተበት ክለብና ከሀገሩ ጋር በአጠቃላይ ያሳካቸውን ክብሮች ደርድረን ከተመለከትን የአውሮፓ ሻምፒዮንስ ሊግ አምስት የስፔን ላሊጋ፣ አራት ኮፓ ዴላሬ፣ አንድ ዩኤፋ ሱፐር ካፕ፣ ሁለት የስፔን ሱፐር ካፕ፣ አንድ የዓለም ክለቦች ዋንጫ፣ አንድ የሊግ ዋንጫ፣ አንድ ኤርዲቪዜን፣ አንድ ኮፓ አሜሪካን ማሳካት ችሏል። በሊቨርፑል ደግሞ በግል ያሳካቸው ክብሮች ይበልጣሉ። በተለይም ከወርቅ ጫማ ጋር በተያያዘ እና የምርጥ ግቦችን በማስቆጠር በሊቨርፑል በግሉ በርካታ ክብሮችን አንስቶ እንደነበረ አይዘነጋም። የሰሜን ለንደኑ ክለብ አርሰናል የተከላካይ ስፍራ ተጫዋች ዊሊያም ሳሊባ ወደ ሜዳ ሊመለስ እንደሚችል ነው አሰልጣኝ ሚኬል አርቴታ ያረጋገጡት። ዊሊያም ሳሊባ መጫወት ይችላል፣ ካልሆነ ግን ቀጣይ ሳምንት ወደ ሜዳ እንደሚመለስ 100% እርግጠኛ ነኝ ብሏል። በተጨማሪም ሊዊስ ስኬሊም የወልቭስ ጨዋታ ወደ ሜዳ ሊመለስ እንደሚችል ነው የጠቆሙት። ሁለቱም ተጫዋቾቻችን አሁን ባለው ሁኔታ ለጨዋታው ዝግጁ ናቸው። ካልደረሱ ግን ቀጣይ ሳምንት ማንቸስተር ሲቲን በሚገጥመው ቡድናችን ውስጥ 100% ይኖራሉ ሲሉ ተደምጠዋል። የኔ አስተያየት ግልጽ ነው። ቡካዮ ሳካና ጋብርኤል ጀሱስን ሁለቱም በጣም ለቡድኑ አስፈላጊ አጥቂዎቻችንን አጥተናል። ግብ ይጎለናል፣ ሰው ይጎለናል እና የቡድን ጥልቀትም ይጎድለናል። ይህ የማያጠያይቅ ግልጽ ችግራችን ነው ሲሉ ተደምጠዋል። ታዲያ ከዚህ ጋር በተያያዘ ይህንን እሳቸው ለጋዜጠኛው ሲመልሱለት እንደ ማቲያስ ኩና ያለ ተጫዋች በገበያው ላይ ያለ ለምን አታስፈርሙም ተብሎ ወይም ደግሞ ስለ ማቲያስ ኩና ዝውውር ተጠይቀው ነበረ። ስለ እኔ ስላልሆነ ተጫዋች እዚህ መድረክ ላይ ማውራት አልፈልግም ብለው ምላሽ ሰጥተዋል። ማይክል አርቴታም አርሰናል በዚህ ወር በውሰት ሌላ ተጫዋች ለማስፈረም ስተርሊንግ ወይም ኔቶ አንዳቸውን ወደ ክለባቸው ለመመለስ ውላቸውን ለማቋረጥ እያሰብን አይደለም ብሏል። በዚህ ምክንያት አርሰናል በፕሪሚየር ሊግ ውስጥ ምንም አይነት የውሰት ውልን መፈጸም አይችልም ከሌሎች ክለቦች ጋር። ከሁለት አንዱን ወደ እናት ክለባቸው መመለስ አለባቸው። እሳቸው ግን አሰልጣኝ ሚኬል አርቴታ አንመልስም ብለዋል። ስለሆነም አርሰናል በውሰት የሚያመጣው የፕሪሚየር ሊግ አጥቂ የለም ማለት ነው ፕሪሚየር ሊግ ውስጥ የሚጫወት። ሚረር ስፖርት ደግሞ አንድ መረጃን ይዞ ወጥቷል። ፋብሪዚዮ ሮማኖ በእርግጥ አጋርቶታል። አሁንም የአርሰናል በተለይም በክንፍ አጥቂ ላይ ኒኮ ዊሊያምስ በዋነኝነት ተይዟል። ነገር ግን በጥር የዝውውር መስኮት ተጫዋቹ ገበያ ላይ አይገኝም። በዛ ላይ ደግሞ 300 ሺህ ዩሮ ሳምንታዊ ደሞዙ አሁንም ለአርሰናል ስጋት ነው። ድርድሮች እየተደረጉ ያሉትም በአርሰናል ቦርድ መካከል ውይይቶች እየተደረገ ያለው አንደኛው ነገር በዚህ ምክንያት ነው። በተለይም በደሞዙ ጉዳይ ላይ የደሞዝ ጣራውን ያናጋል በሚል ማለት ነው። ይህ ተጫዋች ግን አሁንም በአርሰናል ቅድመ ግምት የተሰጠው ወይም ወደ ቡድኑ እንዲመጣ ከሚፈለጉት ተጫዋቾች አንደኛው ነው። ዚንቼንኮ ደግሞ በተቃራኒ ዋስትና ይፈልጋል ተብሏል። በተለይም እስከ ዓመቱ መጨረሻ የመቆየቱ ነገር አጠራጣሪ መሆኑን ነው ቴሌግራፍ የጠቆመው። በቀሩት እንግዲህ አንድ ሳምንት ያከለ ጊዜ ይሄ ተጫዋችም በዝውውር ጉዳይ ላይ ከውሳኔ ደርሳል። እንደ ቦሩሲያ ዶርትመንድ ያለ ተጫዋች በተለይም ሬናቶ ቬጋን ማጣቱን ተከትሎ ይህን ተጫዋች ላይ ትኩረት እንዳደረገም ይታወቃል። ጆርጊኒዮ ስሙ ከፍላሚንጎ ጋር መያያዙ ይታወቃል። እግር ኳስ በአስገራሚ ነገር የተሞላ ነው፣ ግን በሙሉ ትኩረት እኔ የሚቀጥለው ጨዋታ ላይ ነው ብሏል ጆርጊኒዮ። ስለ ወሮቹ ምንም ትኩረት አልሰጥም። ወደ ብራዚል የመመለስ እድል አለኝ። እኔ እዛ ተጫውቼ አላውቅም። ስለሆነም ለወደፊቱ በሩ ክፍት ሊሆን ይችላል። ነገር ግን በዚህ ሰዓት ላይ አሁን ሙሉ ትኩረት ያለው የአርሰናል ቀጣይ ጨዋታ ላይ ነው ብሏል። ከወልቭስ ጋር ባደረጋቸው ያለፉት አራት ጨዋታዎች ማርቲን ኦዴጋርድ አራት ግቦችን አስቆጥሯል። ከእነዚሁ ሶስቱም በወልቭስ ሜዳ ሞሊኒክስ ላይ ነው ያስቆጠረው። ታዲያ በጣም አስገራሚ ነገር ቅዳሜ ምሽት 12 ሰዓት በኢትዮጵያን አቆጣጠር ይሄም ጨዋታ ሞሊኒክስ ላይ ይደረጋል። አሁን በደረሰን መረጃ መሰረት የኢትዮጵያ ብሔራዊ ሚዲያ ይህን ጨዋታም በቀጥታ ሽፋን እንደሚሰጠው ነው መረጃዎች እያመለከቱ የሚገኙት። አዲስ ነገር ካለ update እናደርግላችኋለን ለአርሰናል ደጋፊዎች ጨዋታውን ለመከታተል። በማንቸስተር ዩናይትድ በኩል አሁን እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ ቼልሲዎች ለአሌሃንድሮ ጋርናቾ ዛሬ የዝውውር ጥያቄ ያቀርባሉ ተብሎ ይጠበቃል። እስከ 60.5 ሚሊዮን ዩሮ የሚጠበቀው የዝውውር ሂሳብ ነው በቼልሲ በኩል። በቃል ደረጃም አሌሃንድሮ ጋርናቾን እንዳሳመኑት ይታወቃል። ቼልሲዎች ተጫዋቹ ራሱ ወደ ቼልሲ ለማምራት ክፍት ነው ተብሏል። በተለይም ደግሞ እዛ ቡድን ውስጥ ከማንቸስተር ዩናይትድ የለቀቀው ጀደን ሳንቾ አለ፣ የሀገሩ ልጅ ኤንዞ ፈርናንዴዝ አለና ተጫዋቹ ወደዛ ለማምራት ነገሮች ሊቀሉት ይችላሉ ተብሏል። አሌሃንድሮ ጋርናቾም ከቼልሲ ሰዎች ጋር በተነጋገረበት ሰዓት ላይ ወደ ቼልሲ የመሄድ ፍላጎት አለው ተብሏል። ከዚህ ጋር በተያያዘ ግን በርከት ያሉ ዩናይትዳውያን ደስተኛ አይደሉም ተብሏል። ዩናይትዶች ይህን ዝውውር እየተቃወሙ ይገኛሉ። በፍጹም አሌሃንድሮ ጋርናቾ ክለባችንን ለቆ ያውም ወደ ተቀናቃኝ ቡድን መሄድ አለበት ብለን አናምንም። አሌሃንድሮ ጋርናቾ በቡድናችን መቆየት አለበት የሚሉ እንግዲህ ቅሬታዎችን በማህበራዊ ሚዲያ በተለይም ደግሞ በሬንጀርስ ጨዋታ በኋላ በርካታ ዩናይትዳውያን ተጫዋቹ እንዳይለቅ እንግዲህ ሲያሰሙ ነበር መፈክሮችን። በሬንጀርሱም ጨዋታ አሌሃንድሮ ጋርናቾን ያክል የተሳካ dribble ያደረገ ተጫዋች የለም። ምንም እንኳን በርካታ እድሎችን በጨዋታው ላይ ቢያመክንም ሶስት ትልልቅ እድሎችን ፈጥሯል። በጨዋታውም ላይ የእሱን ያህል እድል የፈጠረ የምናገኘው አንድም ተጫዋች የለም። ተጫዋቹ ምርጥ ብቃቱን ባሳየበት ምሽት እንግዲህ ዩናይትዳውያን ይህን ዝውውር ተቃውመውታል። ብሩኖ ፈርናንዴስ በአጠቃላይ ለማንቸስተር ዩናይትድ 20 የግብ አስተዋጽኦችን በሁሉም መድረኮች በዘንድሮ የውድድር ዓመት ማስመዝገብ ችሏል። አጥቂ ተጫዋች አይደለም ብሩኖ ፈርናንዴዝ፣ የአማካይ ስፍራ ተጫዋች ነው፣ ግን አሁንም ለዩናይትድ ቁልፉ ተጫዋች ነው። እንዲሁም የማንቸስተር ዩናይትዱ አዲሱ ተጫዋች ታዳጊው ቶቢ ኮሊየር ብሩኖ ፈርናንዴዝ በቴክኒክ፣ በጭንቅላት፣ በሁሉም መመዘኛ የማይታመን ብቃት አለው። እርሱ ሁልጊዜ የሚያደርገው ነገሮች በጣም ያስገርሙኛል ብሏል። እንደዚህ አይነት ምሽቶች ለእኔ ህልም ናቸው። ከልጅነት ጀምሮ ስመኛቸው ነበሩ። ከእንደዚህ አይነት የቡድን አጋር ጋር ደግሞ መጫወት በጣም የተለየ ብሎ ብሩኖን አድንቆታል። ማንቸስተር ዩናይትድ በ92ኛው ደቂቃ ላይ ግብ አስቆጥሮ እንዳሸነፈ ይታወቃል የሬንጀርሱን ጨዋታ። ታዲያ ኦፕታ በሰራው ቁጥራዊ መረጃ መሰረት ማንቸስተር ዩናይትድ በአውሮፓ መድረኮች በጨዋታ መገባደጃ ደቂቃ ላይ በርካታ ግቦችን ያስቆጠረ ቀዳሚ የፕሪሚየር ሊግ ክለብ ሆኗል። ማንቸስተር ዩናይትድ እንግዲህ በአውሮፓ መድረክ ውድድሮች ስምንት ያክል ግቦችን ከ90 ደቂቃ በኋላ አስቆጥሯል። ይህ ሪካርድ በአርሰናልና ቼልሲ ለረጅም ጊዜ በሰባት ግቦች ይዘውት ነበረ። አሁን ዩናይትድ ወደ ስምንት ከፍ በማድረግ ከፕሪሚየር ሊግ ክለቦች ቀዳሚው ሆኗል። እስከ መጨረሻው የማይታመነው። ሌላኛውም በ2003/4 ኦፕታ ቁጥራዊ መረጃዎችን መመዝገብ ከጀመረበት ጊዜ ጀምሮ እንደ ማንቸስተር ዩናይትዱ አዲሱ የካሪንግተን ምሩቅ ቶቢ ኮሊየር ያክል ለማንቸስተር ዩናይትድ በርካታ ኳሶችን የነካ ተጫዋች አናገኝም። ለመጀመሪያ ጊዜ ነው በሜዳ ላይ የተጫወተው። ስለሆነም በማንቸስተር ዩናይትድ ታሪክ ለመጀመሪያ ጊዜ ሜዳ ላይ ተጫውቶ ወይም ሜዳ ላይ ገብቶ እንደዚህ አይነት ቁጥሮችን ያስመዘገበ የለም። በተጫወተባቸው ደቂቃዎች 50 በላይ ኳሶችን ማቀበል ችሏል። ይህም ቁጥር ከ2-3 4 በኋላ በአውሮፓ መድረክ የመጀመሪያው ኦልድትራፎርድ ጨዋታ ላይ ይህን ያስመዘገበ የካሪንግተን ምሩቅ ሆኗል። በተጨማሪም ተጫዋቹ በምሽቱ ጨዋታ ላይ 94% ኳስ የማቀበል ስኬት ነበረው። 100% dribble ኦቹ ስኬታማ ነበሩ። 67% የአንድ ለአንድ ግንኙነቶችን አሸንፏል። 32 የኳስ የማቀበል ሙከራ ውስጥ 30 ስኬታማ ነበር። ሁለት ኳሶችን መልሶ አቋርጧል። እጅግ በጣም አስደናቂ የሚባል ምሽት ነበረ በግሉ የሚያሳልፈው። ኦፕታም በመጀመሪያው ጨዋታ ላይ እንደዚህ አይነት ቁጥር ያስመዘገበ የመጀመሪያው የዩናይትድ ተጫዋች ብሎታል። የማንቸስተር ዩናይትድ የማሸነፊያ ጎል በሬንጀርስ ላይ ማስቆጠር የቻለው ብሩኖ ፈርናንዴስ ሁሉም ጨዋታ ማሸነፍ አለብን ሲል ተደምጧል። የክለቡን ታላቅነት የገለጸው ብሩኖ ጨዋታዎችን ካላሸነፍን ነገሮች ከባድ ይሆናሉ ሲል የተደመጠ ሲሆን ታላቅ ክለብ ድል የለመደ ነው ብሏል። ደጋፊዎች ሁሌም አሸናፊ እንድንሆን እንዲያስቡ እፈልጋለሁ ያለው ብሩኖ ፈርናንዴስ በዚህ ታላቅ ክለብ እያንዳንዱ ጨዋታን ድል ማድረግ አለብን፣ ይህን ብቻ ነው ደጋፊ የሚጠብቀው ብሏል። ማሸነፍ ለደጋፊዎች ምን ማለት እንደሆነ እናውቃለን፣ ለእኛም ስሜቱ ተመሳሳይ ነው ብሏል። ብሩኖ ፈርናንዴስ ባለቀ ሰዓት ነበረ ግቧን ማስቆጠር የቻለው 92ኛው ደቂቃ ላይ። እንግዲህ በርካቶች ዩናይትድ በጨዋታ ጥሩ ቢሆንም ግን ለማሸነፍ የብሩኖ ተአምር አስፈላጊ ነበረ፣ ወይም የብሩኖ ፈርናንዴዝ ያቺ ግብ የግል ይሄ ብሩኖ ፈርናንዴዝ ጨዋታውን በግሉ ይዞት ወጥቷል እስከ ማለት ደርሷል በርካቶች። ዩናይትድ ግን በጨዋታው ላይ ብዙ ጥሩ ነገሮችን አሳይቷል። አሁንም አንድ ነገር ዩናይትድ ቤት ግን ሊሻሻል ይገባል። ይሄም ግብ የማስቆጠር ሂደት ነው። ከረፍት በፊት ዩናይትዶች በተለይም በአሌሃንድሮ ጋርናቾ የባከኑ ኳሶች ቡድኑን መጨረሻ ላይ ዋጋ ሊያስከፍሉ ተቃርበው እንደነበር አይዘነጋም። አሁንም የቡድኑ ግብ አስቆጣሪዎች ራስመስ ሆይሉንድና ጆሽዋ ዜርኪዚ ከግብ እየራቁ ነው። በተለይም ራስመስ ሆይሉንድ በብዙ እየራቀ ነው። በብዙ ሲጠበቅ የነበረው ተጫዋች ትላንትና እንኳን ከተጠባባቂ ወንበር እንዳስጀመሩት ይታወቃል። ውድ ቤተሰቦቻችን፣ በሳምንቱ መጨረሻም ተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ባሉ ጨዋታዎች ይመለሳል። በተለይም ዕለተ ቅዳሜ በተወዳጁ የእንግሊዝ ፕሪሚየር ሊግ የሚደረጉ ተጠባቂ ጨዋታዎች አሉ። እነኚህ ጨዋታዎች ፕሪሚየር ሊጉ ለደረጃ ሰንጠረዦች ላይ ትልቅ ለውጥ ያመጣሉ። የፕሪሚየር ሊጉ ከአንደኛ እስከ አራተኛ ያሉ ቡድኖች ጨዋታቸውን ያደርጋሉ። ኖቲንግሃም ፎረስት በርንማውዝን ቪታሊቲ ላይ ይገጥማል። ሊቨርፑል አንፊልድ ላይ ኢፕስዊችን፣ አርሰናል ወደ ሞሊኒክስ አቅንቶ ሳውዝሃምፕተንን፣ ቼልሲም እንግዲህ የፕሪሚየር ሊጉ አራተኛው ቡድን ወደ ኢቲሃድ አቅንቶ ሲቲን ይገጥማል። ከ1 እስከ 6 ያሉ ቡድኖች ጨዋታ ሲያደርጉ ኒውካስል ዩናይትድም ሳውዝሃምፕተንን ሴንት ሜሪ ድረስ ሄዶ ይገጥማል። ከ1 እስከ 6 ያሉ ቡድኖች እርስ በርሳቸውም ይፋለማሉ። ቅዳሜ ጨዋታ የሚያደርጋሉና ቅዳሜ ልዩ ቀን ነው በፕሪሚየር ሊጉ። በቀጣይ የስፖርት የመረጃ ክፍለ ጊዜ ተጨማሪ መረጃዎችን ይዘን እንመጣለን ከእነኚህ ጨዋታዎች ጋር በተያያዘ። ለነበረን ጊዜ ግን ከልብ አመስግነን አሁኑን እዚህ ጋር እንቋጭ። በደህና ቆዩን።